ቆይ ቆይ ቆይ፣ ተጨማሪ ቃላት አትነገረኝም። ምን የሆነ ነው? ምን የሆነ ነው እንዴ? ንገረኝ።
ምንድን ነው ከኢትዮጵያዊ ምግብ የምትወደው?
I love ክትፎ.
ጥሬ ክትፎ ሳይበስል?
Yes, ጥሬ ክትፎ።
ጥሬ
ጥሬ ክትፎ. I love
ኢትዮጵያዊ ግን አይደለህም? Are you sure?
What is that called? አዋዜ ጥብስ. I like a lot of
ኧረ ጾመኛ ነኝ እኔ አሁን።
I pray thee, I pray thee, once again. How wonderful surrounded by ones of such talent.
ቆይ ቆይ ቆይ፣ የራሳቸው የአጻጻፍ ዘይቤ ከማንም ያልተቀዳላቸው፣ ይህንን ማወቅ መማር አለብኝ አልኩኝ።
Make sure you learn your Amharic, everyone.
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬ ለየት ያለ እንግዳ ይዤላችሁ መጥቻለሁኝ።
ወይኔ ጉዴ፣ መጨረሻ እችላለሁ። Please ተረጋጋ አቶ
ዶሪ ነው ከካሊፎርኒያ። ዶሪ ትውልዱን እድገቱን ይነግረናል። ዶሪ ኢትዮጵያን አያውቅም። He never been in Ethiopia, but የተለየ ስሜትና ፍቅር አለው ለሀገራችን፣ ለቋንቋችን፣ ለባህላችን፣ ለእኛ ማንነት። አንዳንድ ጊዜ ከኢትዮጵያዊ በላይ ሲናገር እና አማርኛውን ለማስተማር ጥረት ሲያደርግ በቲክቶክ ተመልክቼዋለሁ።
So you could say like, ምን እያደረገ ነው እንዴ? Or you could say ምን እያደረገ ነው እንዴ?
Dorin, first, I would like to say thank you so much for joining us and በጣም አመሰግናለሁ ፈቃደኛ ስለሆንክ እና ስለመጣህ። እስቲ ራስህን አስተዋውቅልኝ።
ስሜ ዶሪን ይባላል እና as Kidi said, ሀበሻ አይደለሁም። ኢትዮጵያ ሄጄ አላውቅም። እዚህ ተወለድኩት, right? እዚህ ተወለድኩት። Yes, በካሊፎርኒያ ተወለድኩት። እኔ አፍሪካዊ አሜሪካዊ እና ፖርቶሪካዊ ነኝ። አባቴ አፍሪካዊ አሜሪካዊ ነው እና እናቴ አፍሪካዊ አሜሪካዊ እና ፖርቶሪካዊ ናት። So that's African American and Puerto Rican. And ኢትዮጵያ በጣም እወዳለሁ። 15 እያለሁ ሬጌ ሙዚቃ መስማት ጀምራለሁ እና ስለ ኃይለ ሥላሴ፣ ስለ ኢትዮጵያ ተማርኩት። ከዚያ የአማርኛ ቋንቋ ሰማሁ እና like I fell in love with the language. And so I said, ይህ ቋንቋን መማር አለብኝ። I have to learn this language. And like I also said, ወዴት ኢትዮጵያ የመሄድ አለብኝ። Did I say that right?
አዎ፣ ልክ ነህ። ህልም አለክ። አዎ፣ ልክ ነህ።
Sorry. Yeah. So ወዴት
በጣም ደስ ይላል። Yeah. As African American, there is a lot of
መልካም፣ እንደነገርከኝ በስልክ ስናወራ አፍሪካ ውስጥ ንጉስ እንደነበረ ሳውቅ በጣም ተገርሜያለሁ ብለኸኝ ነበር። እንደምናውቀው ብዙዎች ጥቁር አሜሪካኖች የማንነት ጥያቄ አላቸው እና አንተስ ያንን የማንነት ጥያቄ እንዴት የረዳህ ይመስልሃል?
Yeah, like, just to know that there was an African king in Ethiopia who kept black people independent.
ለእኔ አንድ ጥቁር አፍሪካዊ ንጉስ ህዝቡን ከባርነት የጠበቀ እንዳለ ማወቁ ትልቅ ነገር ነበር። እዚህ ስለ ጥቁር ታሪክ የምንማረው በጣም አሰቃቂ ነው።
And there are many achievements, but there are also a lot of tragedies. And so when I learned about Africa,
ስለ አፍሪካም ቢሆን እንደዛው በባርነት መገዛታቸውን ጭምር ነው የምንማረው። እኔ የማውቀው ያንን ነበር። በቃ የጥቁር ታሪክ ባርነት ነው ብዬ ነበር የማምነው። ነገር ግን ኢትዮጵያ በፍጹም ተገዝታ እንደማታውቅ ስማር ሳውቅ፣ wow፣ ተገዝተው የማያውቁ የጥቁር ህዝቦች አሉ፣ ለዛውም በራሳቸው ንጉስ እየተመሩ በሚል እኔን የሚመስሉ ህዝቦች፣ እኔ ከመጣሁበት አህጉር የመጡ ወይም ያሉ ያልተገዙ ጥቁር ህዝቦች በጣም ነው የተገረምኩት። ይህ የሚያሳየው የጥቁር ወንዶች አፍሪካን አሜሪካውያን፣ ኢትዮጵያውያንን፣ ናይጄሪያዊን በውስጣቸው ታላቅነት እንዳለና እንደነበረ ነው የተረዳሁት። ስለ ሚኒሊክ ስታውቅስ ምን ተሰማህ?
Yeah, when I first saw Menelik, I remember I told you,
ለመጀመሪያ ጊዜ ስለ ሚኒሊክ ስሰማ ፎቶውን ሳይ አለባበሱ ስለሳበኝ ማን ነው ይሄ ለየት ያለ ልብስ የለበሰ ጥቁር አፍሪካዊ ማን ነው አልኩኝ። ስለዚህ ሰው ማወቅ ማንበብ እፈልጋለሁ። ሲያዩት ኩሩ ይመስላል አልኩኝ። ከዛም በደንብ ማንበብና ማወቅ ቻልኩ።
King Menelik in Ethiopia defeated the Italians. What's interesting, the Western media started to portray King Menelik as a white man.
Learned that he was the one who kept Ethiopia from getting colonized. And then I was just really amazed.
ኢትዮጵያ በባርነት እንዳትገዛ ያደረገ ንጉሥ መሆኑን ተረዳው። በጣም ተገርሜ እንዴት ይሄንን ማድረግ ቻለ አንድ አፍሪካዊ ብዬ ጠየቅኩ። በተጨማሪ ስለ አድዋ ጦርነት ሳነብ እንዴት ውሃው እንደተመረዘ፣ ከጣሊያንና ከራሽያ ያገኘውን መሳሪያ እንዴት ሊያጠራቅም እንደቻለ ባወቅኩ ሰዓት ተገርሜያለሁ። ጣሊያኖች ምንም ያህል ተዘጋጅተው ቢመጡም እንዴት ኢትዮጵያውያን እንደተዋጓቸው ሳነብ ሌላው የሰማሁት የሚኒሊክን ይቅርታ አድራጊነት ነው። የማረካቸውን እንዴት ይራራላቸውና ይቅርታ ያደርግላቸው እንደነበር፣ አንድ ጣሊያናዊ እናት ልጄ እስከሚመለስ በሰላም ከጦርነቱ ብላ መሬት ላይ እንደተኛች እንደምትጸልይ ሰምቶ ሚኒሊክ ልጇን እንደላከላት ወደ ጣሊያንም ሰምቻለሁ። ይሄ በጣም ደግና ትሁት ንጉሥ ነው እያልኩኝ ያንን ስሰማ በቃ በጣም ተደነቅኩ። ስለሱ የበለጠ ማወቅ ፈለግኩ። በጣም ያስገረመኝ ንጉሥ ነው።
I want to ask you about በላይ ዘለቀ.
ስለ በላይ ዘለቀ ነግረኸኝ ነበረ። እስቲ ስለሱና አማርኛ ለምን መማርና እንዴት ልትማር እንደቻልክ እንደወሰንክ ብትነግረኝ።
Anyways, when you mentioned Belay Zeleke, it's because I learned about him because Damian Marley, one of Bob Marley's sons,
ስለ በላይ ዘለቀ ያወቅኩት የቦብ ማርሊ ልጅ ኢትዮጵያ ሄዶ ከኃይለ ሥላሴ ጋር ግንኙነት የነበራቸውን ሰዎችና በጦርነቱ የተሳተፉ ወይም ስለ ጦርነቱ የሚያውቁትን በደንብ ቃለ መጠይቅ ያደርግ ነበረ። ቃለ መጠይቅ ላይ የሚያናግረው ለየት ያለ ቋንቋ ነበር የሚያወራው። ከዚህ በፊት ሰምቼውም አላውቅም። የማላውቀው የአፍሪካ ቋንቋ ነው። በተለያዩ ጊዜ የተለያየ የአፍሪካን ቋንቋ ሰምቻለሁ፣ እንደ ባንቱ የተባሉ አይነቶችን። በላይ ዘለቀ የሚያወራውን ግን ስሰማ ምን አይነት ቋንቋ ነው ብዬ ጠየቅኩ። ቋንቋውን ሳበኝ። በተጨማሪ አንዱን ዘፈኑን ስሰማው በእንግሊዘኛ ቢሆንም ከስር ግን በአማርኛ ተተርጉሞ ይጻፍ ነበር። ይህንንም አይቼ አላውቅም። ተገረምኩኝ። ቆይ ቆይ ቆይ፣ የራሳቸው የአጻጻፍ ዘይቤ ከማንም ያልተቀዳላቸው፣ ይህንን ማወቅ መማር አለብኝ አልኩኝ።
It's an African language. And so I'm like, wait, there's a writing system that is indigenous to Africa? Like, what? And so I was like, I have to know about this.
ጎግል ላይ ስፈልገው አማርኛ እንደሚባል አወቅኩ። በጎግል እየተረጎምኩኝ ማየት ጀመርኩ። ምን እንደሚል ባላውቅም እያየሁት ግን ጽሑፉን እገረም ነበረ። ይሄንንማ መማር አለብኝ አልኩኝ። ይሄ ቋንቋ በባርነት ያልተገዙ የነጻነት ህዝቦች ቋንቋ ነው አልኩ። በጣም የመማር ፍላጎቴ ጨመረ። ሲያዳምጡት ራሱ ደስ ይላል። ያኔ ነው መማር የጀመርኩት።
Before we go to another question, I want
ስለ ኃይለ ሥላሴ እስቲ ንገረኝ።
Just to know about Haile Selassie and like how much respect he had amongst people here.
ጥቁሮች ጭቆና በሚደርስባቸው ወቅት ኃይለ ሥላሴ ጥቁር አሜሪካዊ ከኢትዮጵያ የመጣ ነው። ቢሆንም ግን አሜሪካን ለአንድ ትልቅ ዝግጅት መጥቶ የነበረውን ክብርና የተሰጠውን ቦታ ሳውቅ ማን ነው ይሄ ሰው ብዬ ተገረምኩ። በተጨማሪ የመጨረሻው ንጉስ መሆኑን ሳውቅ ተገርሜያለሁ። ሌላው አፍሪካ በባርነት በተገዛች ሰዓት የተለያየ part of Africa ኢትዮጵያ በንጉስ ትተዳደር እንደነበር ማወቁ አስገርሞኛል። ለአንዳንድ ሰዎች ምንም ላይመስላቸው ይችላል። እኔ ግን በዛ ወቅት የነበረውን ክብር አንድ አፍሪካዊ ንጉስ ማወቄ አስገርሞኛል።
And I was like, እንዴ? Like, how did this happen?
ማን ነው ይሄ ያልክ? ማን ነው?
ማን ነው? ምን ነው? ምንድን ነው? What is this? Who is he? And
እኔ ራስታ አይደለሁም። ራስታዎች ያከብሩታል። ትንሽ የነሱ ያው የበዛ ነው። ወደ ማምለክ የሚሄዱም ነገር አለ።
ዋናው ነጥብ ግን እንዴት አንድ ንጉሥ በዛ ልክ በዓለም ዙሪያ ክብር ሊያገኝ ቻለ የሚለው ነው። ለዛውም በዛን ወቅት። በአንድ ወቅት በአሜሪካ በጣም ዝነኛ የሆነ ፓስተር ነበር፣ ቢሊ ግርሃም የሚባል። በዓለም ያሉ ክርስቲያኖችን የተጋበዙበት ነበር። ኃይለ ሥላሴ በትልቅ ኮንፈረንስ ላይ ተጋብዞ ንግግር ያደርግ ነበር። ይሄም አስገርሞኛል። እንዴት በዓለም ዙሪያ ክርስቲያኖች ሲጋበዙ ከተጋበዙም የኦርቶዶክስ ጳጳስ እንዴት አልተጋበዘም? ለምንድን ነው ኃይለ ሥላሴ መጥቶ ንግግር ያደረገው ብዬም ተገርሜያለሁ።
It was super different for me.
That's so nice. I'm happy to hear. እንጀራ ትወዳለህ? ምንድን ነው ከኢትዮጵያዊ ምግብ የምትወደው ከኢትዮጵያ? What do you like the food? Do you like እንጀራ?
Oh, man.
You ever taste any coffee?
Yes, I have.
አዎ፣ ቡናውን ብዙ ጊዜ እጠጣለሁ፣ እወደዋለሁ። የኢትዮጵያ ምግብ እንጀራ እወዳለሁ። በጣም የምወደው ግን ክትፎ ነው።
One of my favorites is ክትፎ, all right? I love ክትፎ.
ጥሬ ክትፎ ሳይበስል?
Yes, ጥሬ ክትፎ.
ጥሬ
ጥሬ ክትፎ. I love
ኢትዮጵያዊ ግን አይደለህም? Are you sure? ኢትዮጵያዊ አይደለህም?
እርግጠኛ ነኝ፣ እርግጠኛ ነኝ ኢትዮጵያን አይደለሁም።
ኢትዮጵያ አይደለህም።
Yeah, like I love ሽሮ, depends on how you cook it, but I really love ሽሮ, when it's cooked right. There's this restaurant in Los Angeles called Awash.
አዋሽ ሬስቶራንት?
Yeah, they have some amazing ሽሮ. Oh my gosh.
Oh, nice. They deserve to give you free. አዋሽ እየሰማችሁ ነው? ጋብዙልኝ ይሄ ልጅ።
Oh man, hopefully. And, ዶሮ ወጥ, I already said ሽሮ.
Yeah, of course.
What's the other one? አልጫ ወጥ, ጎመን, some what is that called?
And
አዋዜ ጥብስ. I like a lot of
ኧረ ጾመኛ ነኝ እኔ አሁን። ጾም ታዟል በቤተ ክርስቲያን in our church.
Oh, you're fasting.
And yeah, you make me
You could be The veggies are very
I'm just kidding. I'm just
እምነቴ ፕሮቴስታንት ቢሆንም ስለ ኢትዮጵያ ኦርቶዶክስ ስማር የተገረምኩት ነጮች በዓለም እየዞሩ በሚሽነሪ ነው ክርስትናን ያስፋፉት። ኢትዮጵያ ግን ክርስትናን ከአውሮፓውያን ቀድማ የተቀበለች በመሆኗ በሺ የሚቆጠር ዘመናትን እንዳለፈው ሳውቅ በጣም ተገርሜያለሁ። በዚህም አውሮፓውያን ወደ አፍሪካ መጥተው ቅኝ ሳይገዙ በፊት አፍሪካ ውስጥ ክርስትና ነበር። ይገርማል። ከግብፅ ጋር የተያያዘ ታሪክ እንዳላቸውም በክርስትና ማወቅ ችያለሁ። እንደ ጥቁር አሜሪካዊ ያንን ማወቅ ያስገርመኛል። እዚህ አሜሪካኖች አፍሪካ ሲባል በጥንቆላ የሚያምኑ፣ በመንፈስ የሚያምኑ ናቸው ብለው ነው የሚያምኑት።
I saw you went even ቅዳሴ.
ቅዳሴ ሄደህ እንደነበር ነግረኸኛል። እንዴት ተመለከትከው? ምንስ ተሰማህ በምታስቀድስበት ሰዓት?
First time I went to ቅዳሴ, just walking in.
ልክ እንደገባው የዕጣኑ ሽታ ነው ያወደኝ። ወድጀዋለሁ። ሰዎች ይጸልያሉ፣ ካህኑ ያዜማል፣ ማዕጠንት ይዞ ያጥናል። ቤተ ክርስቲያን ውስጥ ያለው ስዕላት በየግድግዳው ዋው ያስገርማል አልኩኝ። ከፊት ለፊት ያለውን መንበሩን ስመለከት የቅዳሴ ስርዓቱ መጋረጃ የሚከፍቱትና የሚዘጉት በየመሃሉ በድሮ ጊዜ የነበረውን በመጽሐፍ ቅዱስ ያለውን ስርዓት ነው ያስታወሰኝ። ጫማ የማውለቁ ስርዓት በራሱ አምላክ ለሙሴ የነገረውን ስርዓት የጠበቀ ነው፣ የተቀደሰ ስፍራ መሆኑን ካልተሳሳትኩኝ ይሄንን አባባል። በጣም የተለየ ልምድ ነበረ።
He's walking around swinging that, and I'm just like,
So it's a really different experience for you.
በጣም, በጣም, Nothing like I've ever seen.
በጣም። Oh.
Very, very different, you know?
Oh, that's so nice.
It was, yeah, it was.
That's so nice. So አሁን ደግሞ ልብስ ለብሰህ አይቼሃለሁ።
It was
You are wearing traditional Ethiopian clothes. Yeah, you look good. You look good.
በጣም አመሰግናለሁ።
ስለለበስከው ልብስስ እስቲ ንገረኝ።
Tell me about that too.
Right. So, one of my friends from church.
ይሄንን ልብስ የዮሴፍ የተባለ ኢትዮጵያዊ መልካም ወዳጄ አንድ ቀን የሀበሻ ልብስ እሰጥሃለሁ ይለኝ ነበር። አንድ ቀን ድንገት ቤቱ ጠርቶኝ ምግብ ከበላን በኋላ ወደ ውስጥ ገባና ሁለት የተጣጠፈ ልብስ ይዞ መጣና አሳየኝና ደስ ያለህን ምረጥና ውሰድ ብሎ surprise አደረገኝ። በጣም ነበር ደስ ያለኝ። እጅግ በጣም ደግ ሰው ነው።
Nice.
You know.
I have to send you another one too.
Oh.
Seriously.
በጣም ቸር ነሽ።
አመሰግናለሁ። በአጠቃላይ in general ስለ ኢትዮጵያ, when you know about Ethiopian, when you learn about Ethiopian, what's the most make you wow or it's this is
በአጠቃላይ ስለ ኢትዮጵያ ስትማር የበለጠ ያስገረመህ ምንድን ነው?
Wow, I mean, that's a good question.
ጥሩ ጥያቄ ነው። ብዙ ነው ያስገረመኝ። ኢትዮጵያ የራሷ ቋንቋ መኖሩ፣ የራሷ ፊደል መኖሯ፣ ቅኝ አለመገዛቷ፣ ሕዝቧ፣ ታሪኳ፣ የተለያየ ባህሏ አስገርሞኛል። አንድ ነገር ግን ምረጥ ካልሽኝ ቅኝ አለመገዛቷ አስገርሞኛል ከሁሉም።
I think we all agree with that because I bet every Ethiopian you met, the first thing we say, we never colonized.
We're never colonized.
One white guy, he told me before even I said, "I know, I know, you never colonized."
You didn't get us all. You didn't get all of us.
Because every Ethiopian I met, they say that. So you're right. I want to jump right to the current situation because I know you have
ይሄ እንግዲህ እስካሁን የነገርከኝ የኢትዮጵያን ታሪክ ነው። አሁን ስላለችውስ ኢትዮጵያ ምን ትላለህ?
Right. And so, as you said, I told you that this wasn't the Ethiopia I fell in love with.
እንደነገርኩሽ የአሁኗን ኢትዮጵያ መከፋፈልና ኢትዮጵያ ያለችበትን ሁኔታ ስሰማ በጣም አዝኛለሁ። እኔ በፍቅር የወደኩላት ኢትዮጵያ ይቺ አይደለችም። እኔ የወደድኳት ኢትዮጵያ ከተለያዩ ሕዝቦች ጋር አንድ ሆና ተዋዳ ተስማምታ የማውቃትን ኢትዮጵያን ነው። የዘር ክፍፍል እንዳለ ስሰማ፣ በተለይ አሁን የሚሆነውን የቤተ ክርስቲያንን ነገር ስሰማ ልቤን ሰብሮታል። በጣም አዝኛለሁ። በቃላት ራሱ መግለጽ ይከብዳል። እኔ የተማረኩባት ያወቅኳት ኢትዮጵያ ይቺ አይደለችም። በተለይ በዘር መከፋፈሏን ስሰማ አዝኛለሁ። ከኢትዮጵያ ኦሮሚያን ወይም ትግራይን ወይም ጉራጌን፣ ሱማሊያን ካወጣሽ ኢትዮጵያ አትኖርም። ኦሮሞ ኢትዮጵያዊ ነው፣ ኢትዮጵያዊ ደግሞ ኦሮሞ ነው። አማራው ኢትዮጵያዊ ነው፣ ኢትዮጵያዊ ደግሞ አማራ ነው። ሰዎች እርስ በርሳቸው ሲጣሉ ማየት እንደ ጥቁር አሜሪካዊ ልቤ ይሰበራል። እዚህ የኛ በጥቁሮች መካከል ክፍፍል ስላለ ያንን ማየቱ በጣም ያሳዝናል።
There's just way too much division in the African American community.
Yeah, but Doris, I just want to stop you here because as Ethiopian,
ዶሪ፣ ከመሰነባበታችን በፊት እንድታውቀው የምፈልገው እንደ ሕዝብ ሙሉ ለሙሉ ችግር የለብንም ባልልም አሁንም ሰው ከተለያዩ ማህበረሰቦች፣ ዘር የሚጋባ የሚዋለድ መሆኑን ነው። በብዛት እኔ እንደኔ እምነት ፖለቲከኞቹ ናቸው ሊለያዩን የሚሞክሩት።
Before we finish this interview, I want to ask you, do you have girlfriend? I hope she's Ethiopian.
No, ብቻዬን ብቻዬን።
ብቻህን ነህ? ኢትዮጵያዊ በቃ ኢትዮጵያዊ ነው የምንድር። We gonna find a wife for you.
Oh man, that would be nice. That would be nice.
ማለት የምፈልገው አሁንም የኢትዮጵያ ሕዝብ አንድነት አለው። የመከፋፈል ነገር ግን እየገባበት ይመስለኛል። ይሄ ደግሞ ኢትዮጵያዊነት አይደለም፣ መከፋፈል ከሰይጣን ነውና።
I love Ethiopia. I don't want to see no division at all.
Don't worry, it wouldn't happen because as you see the current situation, we've really united. The government tried to divide it, the people, but we are more united right now. We are fighting for our rights. So አንከፋፈልም እኛ ኢትዮጵያውያኖች፣ Orthodox, even the Muslim brothers, the Protestant brothers, they stand with us. That shows you it's very hard to divide in Ethiopia or to separate Ethiopia. Before we end this conversation, በአማርኛ ትንሽ እንድናወራ ፈልጋለሁ።
You want me to finish Amharic?
Yeah, whatever you want to say.
Shoot. Anything I want to say, ትኑር ኢትዮጵያ፣ ኢትዮጵያ የኛ፣ አንድ ሲኖዶስ፣ አንድ ቤተ ክርስቲያን፣ አንድ ኢትዮጵያ። ኢትዮጵያ በጣም እወዳለሁ። እግዚአብሔር ይባርካችሁ። God bless you all. እና
አንተንም እግዚአብሔር ይባርክ። ስለወደድከን እኛም እንወድሃለን። ወንድማችን ነህ። You are our brother. We love you. እንወድሃለን። በርታ። ደግሞ ኢትዮጵያ ቶሎ ሂድ፣ ቶሎ ሄደህ ኢትዮጵያን
Go ሂድ, yes, hurry, come to Ethiopia.
Yeah.
Right.
Ciao.
When I Yeah, so let me
በጣም አመሰግናለሁ ዶሪ።
Right, for sure, for sure.
If you want to say anything else, it's open. Other than that, it was amazing to have you. Thank you so much. በጣም አመሰግናለሁ ስለመጣህ፣ እንግዳዬ ስለነበርክ አመሰግናለሁ።
በጣም አመሰግናለሁ ላንቺም። እና make sure you learn your Amharic, everyone. Practice your Amharic. Learn your Amharic, learn your ፊደል, learn your Ethiopian culture and all that. Be a voice for the church.